ሚዲያ፣ የፓርቲ ሚዲያ፣ የመንግስት ደጋፊ ሚዲያ፣ ጠቅላላ ኢትዮጵያን ሸፍኖ ያለው ሚዲያ በመጀመሪያ ተነስቶ ይሄንን ያደረገው የሸኔ ወይም የኦሮሞ ነፃነት ሰራዊት ነው ይላል። ምንም ማጣራት አልተደረገም። ምንም ማስረጃ አልቀረበም። ምንም ነገር። በሌላ ቦታ ግድያ ሲደረግ፣ በሸዋሮቢት ላይ ግድያ ሲደረግ ማስረጃዎቹ አሉ፣ በቪዲዮ ተቀርጸው ማን እንዳደረገ ታውቃለህ። ራሳቸው ምስክርነት ይሰጣሉ። ከዛ ላይ ተነስተህ እገሌ ነው ያደረገው ትላለህ። በዚህኛው አንዳችም ነገር በማስረጃ ደረጃ ይቀርባል የምትለው ነገር ምንም የለም። ስለዚህ መጀመሪያውኑ ልክ ይሄው ስለ ሀጫሉ እናወራ ነበርና ሀጫሉ በተገደለ ቀን የኦሮሚያ ፕሬዚደንት፣ አሁን ስሙን የጠራኸው፣ ከሀጫሉ ጋር ጓደኛ ነው የሚባለው፣ ተነስቶ ወጥቶ የገደለው የኦሮሞ ነፃነት ግንባር አባሎች ወይም የሸኔ አባሎች ናቸው ነው ብሎ የተናገረው። አሁን ይሄን ከመንግስት ባለስልጣን አትጠብቅም። ምክንያቱም የመንግስት ባለስልጣን ከማጣራት በፊት፣ የሆነ ነገር ከማጣራት በፊት ወደ ህዝብ ወጥቶ ለዚህ ነው የሚል ነገር አያደርግም። የመንግስት ኃላፊነት የሚሰማው መጀመሪያ ፖሊስ ሄዶ ማጣራት አለበት። ምን ሆነ የሚባለውን ነገር ማለት አለበት። ይህንን ግን አያደርግም። መንግስታት የሚሰሩትን፣ ከመንግስታት የሚጠበቀውን ስራ አይሰራም። ስለዚህ ወንጀል ተፈጽሟል እና ይህንን ወንጀል እናጣራ የማይል ከሆነ ለፖለቲካ ምክንያት ነው የሚያደርገው ማለት ነው። በፖለቲካ ምክንያት ነው፣ ለፖለቲካ መጠቀሚያ ለማድረግ ነው ይህንን የሚፈጥረው። በዛ ቦታ ላይ የኦሮሞ ነፃነት ግንባር ለአንድ ዓመት ያክል በዛ አካባቢ፣ በዚህ በባሴና እና በግምቢ አካባቢ የጉባኤያቸውን ሁሉ ያካሄዱበት አካባቢ ነው የነበሩበት ነው። ለአንድ ዓመት እዛ ነበሩ። ምን መጣ ብለው ነው አሁን ተነስተው ለአንድ ዓመት እዛ ሲኖሩ የፈለጉትን መግደል በሚችሉበት ጊዜ ያልገደሉ፣ አሁን ይሄን ሰሞን ምን መጣ ብለው ነው የኦሮሞ ነፃነት ግንባር ወደ መግደል የሚሄደው? 1500 እስከ 1000 ሰው ተገደለ ምናምን የሚል ወሬ ሁሉ ከውጭ ሀገር ዜና ማሰራጫ ሰምቻለሁ። በዛ ቦታ ላይ እንደዚህ አይነት አማራ ነው የምትለው መጥቶ የሰፈረ የለም። ስለዚህ አሁን ዞሮ ዞሮ ይሄ ጥቃት የተደረገው ለምንድን ነው የሚባለው ጥያቄ ወደዛው ወደ ፖለቲካ ያስኬዳል። ወደ ፖለቲካ ዓላማ መጠቀሚያ ነው የሚያስኬደው። ሌላ ምክንያት የለውም። ጥቃት ተደረገ የሚባለው የሚሞተው የአካባቢውን ህዝብ ነው፣ የሚገደለው የአካባቢ ህዝብ ነው። አስቀድመህ ግን በሚዲያ ኃላፊነት በጎደለው መልክ በሚዲያ ወጥተህ ከተናገርክ ያለ ሚዲያ ይቀባበለዋል። የኦሮሞ ነፃነት ግንባር አደረገው ወይም የኦሮሞ ነፃነት ሰራዊት አደረገው ይላል። ሊያደርግ በሚችልበት ጊዜ ካላደረገ ለአንድ ዓመት ሙሉ አሁን የሚያደርግበት ምክንያት የለውም። የፖለቲካ ጥቅም የለውም ለኦሮሞ ነፃነት ሰራዊት። ህፃናት ስለተገደሉ፣ ሴቶች ስለተገደሉ ምንም የፖለቲካ ጥቅም የለውም። በዚህ ምክንያት ሄዶ የሚገድሉበት ምክንያት የለም። ስለዚህ መንግስት ቢሆን ኖሮ እስቲ እናጣራ ይላል። ነገር ግን አስቀድሞ የሚወነጅለው ራሱ መንግስት ነው። በፖለቲካ በምልበት ጊዜ ከዚህ በፊት በመቀሌ ላይ፣ በትግራይ ላይ ጦርነት ባወጁበት ጊዜ ማይካድራ ላይ እንደዚሁ ጭፍጨፋ ተደረገ ተብሎ ነበር። የሞቱት አሁን እስከምናውቀው ድረስ፣ የተገደሉት እስካሁን ድረስ እስከምናውቀው የትግራይ ሰዎች ናቸው የተገደሉት የሞቱት። ምናልባት አንድ ሁለት አማራ ነበሩበት። ነገር ግን አስቀድሞ ትልቅ ግድያና ጭፍጨፋ ይፈጥርና የማደርገው ጦርነት፣ የማደርገው የህግ አስከባሪነት ህጋዊ ነው፣ ተገቢ ነው የሚያሰኝ ነገር መፍጠር ራሱ መንግስት ያደርገዋል። የመንግስት ተላላኪዎች ሄደው ይህንን ያደርጋሉ። አሁንም የኦሮሞ ነፃነት ግንባርን ማጥፋት አለብኝ ብሎ ወስኖ ስለወጣ፣ ስለዚህ ጉዳይ የምነግርህ ነገር አለኝ ስለ ውሳኔያቸው። ማጥፋት አለብኝ ብሎ ተነስቶ ስላለ ምክንያት ለመስጠት ነው። አንዱ ምክንያት ለመስጠት ነው። ውጊያቸውን ለማፋፋም ምክንያት ለመፍጠር ራሱ መንግስት ያደረገው ነው። የኦሮሞ ነፃነት ግንባር ይሄን የሚያደርግበት ምንም ምክንያት የለውም። ምንም የፖለቲካ ጥቅም የለውም። ስለዚህ ሊያደርጉት አይችልም። አሁን ምንድን ነው ያደረጉት? ይሄንን ያደረጉት ለፖለቲካቸው ጥቅም ጦርነትን ለማካሄድ እና የኦሮሞ ነፃነት ግንባር ደግሞ በወለጋ አካባቢ ሶስት አራት ቦታዎችን ከፍተኛ ችሎታውን እና ሊደርስበት የሚችለውን ነገር ካለፈው ሳምንት፣ ባለፈው 2 ሳምንት አሳይተው ስለነበረ እሱን ከዜና ውጪ ለማድረግ ነው የተጠቀመበት። ስለዚህ የፖለቲካ ጥቅም ነው። የፖለቲካ ጥቅሞችን ወደ መዘርዘር አልሄድም፣ ግን ይሄ ነው። በኦሮሞ ነፃነት ግንባር ላይ አሁን እንደጠቀስከው ከኦሮሚያም ከአማራም ከመከላከያም አሁን እንደሚባለው ደግሞ ከሶማሌ ክልልም አስተባብረው ሰራዊት እንደሚባለው 17 ክፍለ ጦር የሚደርስ ወደ ቀድሞ ወለጋ ወደሚባለው ልከዋል፣ እየላኩም ነው። ያንን ለማድረግ የሄድነው ሰው አማራ ስለተጨፈጨፈ ነው፣ የመንግስት ስራ ስለሆነ ነው ለማለት ነው ይሄንን ያደረጉት። ይሄንን ደግሞ በስብሰባቸው ላይ፣ የማዕከላዊ ኮሚቴ ስብሰባቸው ላይ ወስነዋል። ትናንትና እሑድ ዕለት በጨረሱት ማዕከላዊ ኮሚቴ ስብሰባ ላይ የወሰኑት ምንድን ነው? በሰሜን ክፍለ ሀገር በሰሜኑ ክፍል ያለውን ጦርነት መጨረስ አለብን። አሁን ያለ የፖለቲካ፣ የኢኮኖሚ ድቀት፣ የዲፕሎማሲ ችግር የፈጠረብን ጦርነቱ ነው እና ጦርነቱ ማብቃት አለበት ብለው ተነጋግረዋል። ይሄንን ደግሞ ለማብቃት ከሰይጣንም ቢሆን እንደራደራለን፣ የትም ቦታ ሄደን እንደራደራለን፣ በአፍሪካ ህብረት ስር ከሆነ እንደራደራለን። ማንኛውንም issue፣ ማንኛውንም ጉዳይ የማንመካከርበት ነገር የለም፣ እንደራደራለን። በሃይማኖትና በብሔር ግን ተነስተው ወንጀል ለፈጠሩብን ከነሱ ጋር ግን አንደራደርም ነው ያሉት። ይሄንን ነው የወሰኑት። ከዚያ በኋላ ምን ትርክት አመጡ? ወለጋ ላይ በቶሌ ላይ የተገደሉት ሙስሊሞች ናቸው። ሙስሊም ላይ ያነጣጠረ ነው። ስለዚህ መዋጋት አለብን ብለው የወሰኑትን ለዛ በቀጥታ ምክንያት ለመስጠት አዲስ የመጣውን ትርክት አይተሃል። ሰሞኑን የተገደሉት ሙስሊሞች ናቸውና የኦሮሚያ መጅልስም ተሞሉ ተሰብስቦ ኮሚቴ አቋቁሞ ሙስሊሞች እንደገና እንዳይገደሉ፣ ሙስሊም በቀጥታ ጎንደር ላይ ሲጨፈጨፍ ለዛ ምንም አልተደረገም፣ ጩኸት አልተሰማም። የአማራ ክልል ፕሬዚደንት ወደዛ ቦታም ከቀናት በኋላ ነው ወደዛ ሄደው። አሁን ግን ሙስሊሞች ሞቱ በሚባለው ነገር ላይ፣ በወለጋ ላይ ተገደለ በሚባለው ነገር ላይ ይሄው የሙስሊም መጅልስም ሁሉ አደራጅተው አስገድደው ይሄ ነው ለማለት የሄዱ ነው። በቀጥታ የኦሮሞ ነፃነት ሰራዊትን አጠፋለሁ ብሎ ስለተነሳ ጦር ይህንን ግጭት የሃይማኖት ግጭትም ለማድረግ እየፈለገ ነው ብልጽግና። ከምንም ነገር የማይመለሱ፣ የሆነን ያልሆነ ነገር እየፈጠሩ ምንም ለማድረግ፣ ራሳቸውን ስልጣን ላይ ለማድረግ ከምንም የማይመለሱ እኩዮች መሆናቸውን ያረጋገጡበት ነው ይሄ ሁሉ።
መልካም፣ አመሰግናለሁ ፕሮፌሰር። እንዲያው ከዚህ ጋር አያይዘን በደንብ ግልጽ ለማድረግ ያህል ከዚህ ቀደም የኦሮሞ ነጻነት ጦርና የጋምቤላ ነፃ አውጪ ግንባር ጋነግ ጋምቤላ ከተማ በገቡ ሰዓት አንድ እዛ አካባቢ ሰዎች ሳናገር ነበር ትናንትናና ዛሬ በተደጋጋሚ እና የሆኑ መረጃዎችን እያሰባሰብኩ ነበር። እዛ ለምንድነው የተገደሉ ሰዎች ነበሩ እና ኦሮሞ መሆናቸው ብቻ እነሱን ለማጣራት ሞክሬ ነበር። እዛ አካባቢ የሚኖሩ አማራዎችን ጭምር ሳናገር ነበር የነበረው፣ የከተማይቱን ነዋሪዎች ማለት ነው። ወሎ ሰፈር እና ጎንደር ሰፈር የሚባሉ ከተሞች አካባቢዎች አሉ እዛው ጋምቤላ ከተማ ውስጥ። የኦሮሞ ነጻነት ጦር እዛ አካባቢ በስፋት የተቆጣጠረው እሱ ነው። ከጠዋት ጀምሮ እስከ ከሰዓት ድረስ የቆዩት እነሱ ናቸው። እዛ አካባቢ ምግብ ቤት ገብተው ሲጠቀሙ ነበር የነበረው እና በአጠቃላይ እዛ አካባቢ የሚኖሩ አጠቃላዩ የዛ ሰፈር ነዋሪ፣ የሁለቱ ሰፈሮች ነዋሪ አብዛኛው ከ95% በላይ አማራዎች ናቸው። የኦሮሞ ነጻነት ጦር ዲስፕሊን ሲገርመን ነበር የነበረው። ምግብ በልተው እንኳን ዋጋ ጠይቀው ራሳቸው እኛ የሚከፍሉም አልመሰለንም፣ ግን ጠይቀው ከፍለው ነው ተመልሰው የሄዱት። የጋምቤላ ክልል ልዩ ኃይልና የሀገር መከላከያ ሰራዊት ተደማምሮ ተቀናጅቶ ድጋሚ ጋምቤላ ከተማን ለማስለቀቅ እስኪመጡ ድረስ ቢያንስ ከ5 እና 6 ሰዓት በላይ እዛ ቆይተዋል። በዛ ሰዓት ውስጥ አንድ ሰው አልተገደለም። ተባራሪ ጥይት ሰዎችን እንዳይመታ ጭምር ሰው ወደ ቤት እንዲመለስ እየተናገሩ ነበር የነበረው እና ከዛም አልፎ ተርፎ ደግሞ በዛ ውስጥ የተገደሉ ሰዎች ሁለት ንጹሐን ናቸው። በተባራሪ ጥይት የተገደሉት ሁለት ንጹሐን ሰዎች፣ ለእነሱም ወደ ቤት ግቡ ስንላችሁ ነበር የነበረው እና አሁንም ተኩስ በሚፈጠርበት ሰዓት ወደ ቤት ግቡ ብሎ ሲያስተምሩ ነበር የነበረው ነው የሚለው። አሁን ይሄ የአማራ ክልል ልሂቃን፣ የአማራ ክልል elite፣ የአማራ ክልል ምሁር ነኝ የሚል ሁሉ በአጠቃላይ ወጥቶ የኦሮሞ ነፃነት ጦር በዚህ ደረጃ እንኳን የሌላ ክልል ሰዎች ጭምር ጋምቤላ ጭምር ገብተው አማራዎች እዛ ክልል ውስጥ አሉ። የአማራ ሰፈር በአጠቃላይ አማራ የሚባለው ማህበረሰብ የሚኖርበት ከተማ ገብተው በሰላም ተጠቅሞ ነው የወጡት። ትግላቸው ከመንግስት ጋር ብቻ መሆኑን ለማረጋገጥ ያህል ማለት ነው።
ይህን ነገር ማነሳሎት ፕሮፌሰር በደንብ እንዲያስረዱልኝ የፈለግኩት ለእነዚህ ለሚናገሩ ሰዎችም አማራ ኢትዮጵያ ውስጥ ያለው የተወሰነ የተወሰነ ቦታ ብቻ ነው ወይ? ኦሮሚያ ውስጥ ያለው የኦሮሞ ነጻነት ጦር የሚንቀሳቀስባቸው ቦታዎች ውስጥ ያለው አማራ እንዲያው ትንሽ ብቻ ነው ወይ? እንደው ለማስረዳት ያህል ልክ መንግስት ጠብቋቸው ያለ ይመስል የኦሮሞ ነጻነት ጦር የተቆጣጠራቸው ቦታዎች በተለይ ከኔ በላይ ስለ ወለጋ አካባቢ በደንብ ያውቃሉ እና ምን ያህል ነው አሰፋፈሩ? የኦሮሞ ነጻነት ጦር ተቆጣጥሯቸው ያላቸው ቦታዎች ውስጥ የሚኖረው አማራስ ዋስትናው እንደ እውነት እነሱ እንደሚያወሩት የዚህ አሁን ጦርነት የሚያውጀው መንግስት ነው ወይ? በዚህ አዋጅስ ምንድን ነው በህዝቦች መሀል የሚፈጥሩት? ከታጋዮቹ አይደለም፣ ታጋዮቹ ፖለቲካ መሆኑን ያውቃሉ፣ ግን በህዝቦች መሀል የሚፈጥሩ ቅራኔ ምን ያህል ድረስ ነው የሚሄደው ነው?
አሁንም ያው መጨረሻ ላይ እንዳልኩ ገደብ የላቸውም። እነዚህ ስልጣናቸውን ለመጠበቅ አይ ይሄ ከህግ ውጭ ነው፣ ይሄ ከ morality ውጭ ነው፣ ይሄ ህዝብን ሊጎዳ ይችላል የሚል ነገር ላይ ምንም ወደኋላ የሚሉበት ነገር የላቸውም። የሚያግዳቸው ነገር የላቸውም። Immoral ስለሆኑ፣ ይሄ ስነ ምግባር የሚባል ነገር ፈጽሞ ስለማይገባቸው ከምንም ነገር ወደኋላ የማይሉ ናቸው ስልጣንን ለመጠበቅ። አሁን አንድ በአንድ እስቲ አሁን ያልከውን አንተም ያልከውን ለመድገም ሳይሆን የኦሮሞ ነፃነት ግንባር ሰራዊት ፕላን አውጥቶ ነው ከጋምቤላ ላይ ከጋምቤላ ነፃ አውጪ ግንባር ሰራዊት ጋር የሰሩት። አሁን ጋምቤላ ብቻ አይደለም። አዎ ትክክል ነው አውቃለሁ። ደምቢዶሎ ነበረ፣ እናንጎም ከተማ ውስጥ ቁጥጥር ነበረ፣ መንዲ ነበሩ፣ ገንጂ ነበሩ። ብዙ ከተሞች ውስጥ ነው የነበሩት። ወለጋ አራት ዞኖች ነው ያሉት። አማራ በሁሉም ዞኖች ውስጥ አሉ። በተለይ ቄለም ውስጥ፣ ቄለም ወለጋ የሚባለው ደምቢዶሎ ከተማ በነበረው ውስጥ ከቄጦ አካባቢ የሰፈሩ ከወሎ እና ከትግራይ እና ከአማራ ክልል የመጡ 30 40 ዓመት የኖሩ አሁን ማለት ነው። እነሱን መግደል ፍላጎት ቢኖረው የዛሬ ስንት ጊዜ ነው ሊገደሉ የሚችሉት? ማለት ይሄ አማራን መግደል፣ አብሮ የኖረውን አማራ ልግደል ብሎ የተነሳ ጦር የለም። የኦሮሞ ነፃነት ግንባር የኢትዮጵያ መንግስት በኦሮሞ ሕዝብ ላይ የሚያደርሰውን ጭቆና ለመቋቋም ብቻ ነው የተቋቋመው እንጂ በመካከሉ የሚኖሩትን ትጥቅ የሌላቸውን ንጹሐን አማራ ለመግደል አይደለም። ለመግደል ከተፈለገ በቄለም ወለጋ ውስጥም አሉ። አሁን ባልኩ በእናንጎ፣ በጉሊሶ፣ በጊምቢ ውስጥም አማሮች አሉ። ለዘላለም ኖረዋል። ድሮም ነበሩ፣ አሁንም አሉ፣ ይኖራሉ። ምናልባት ችግር ሊፈጥር ይችላል የሚባለው አሁን በአማራ ልሂቃን ከጠቅላይ ሚኒስትሩ አማካሪ ጨምሮ የሚነገረው ትርክት ነው ለእነሱ ችግር ሊፈጥር የሚችለው። ችግር ሊፈጥር የሚችለው ምንድነው? ችግር ለመፍጠር የሚችለው ወለጋ የኦሮሞ አይደለም፣ ኦሮሞ ከዛ መነሳት አለበት፣ ድሮም የአማራ ነው፣ የጋፋት ነው፣ መነሳት አለበት በሚሉበት ጊዜ ወደ ግጭት ለመሄድ ፍላጎት እንዳላቸው ያሳያል። ግጭት ነው የሚፈልጉት፣ ጉልበት ነው የሚፈልጉት። ለምን? ተስፋፊ ስለሆኑ ዓላማቸው መስፋፋት ነው። ከትግራይም ላይ መንገድ መሬት መውሰድ፣ ከኦሮሚያ ላይ መሬት መውሰድ፣ ከቤኒሻንጉል ጉሙዝ ላይ መሬት መውሰድ፣ ከሁሉ ላይ ከአፋር ላይ መሬት መውሰድ ተስፋፊነት ግባቸው ስለሆነ፣ ስለዚህ ለመግደል ወይም ጥቃት ውስጥ ለማስገባት፣ ኢላማ ውስጥ ማስገባት ብዙ ቦታ ነው አማሮች ያሉት። ይህንን ማስተዋል አለባቸው። በኦሮሞ ላይ እና በወለጋ አካባቢ እያሉ የሚነሱ ሰዎች ይህንን ነው ማስተዋል ያለባቸው። ጦርነትን እና መገዳደልን እየጠሩ ያሉት እነሱ ናቸው፣ እያመጡ ያሉት እነሱ ናቸው። ለምን መኖርም አትችሉም፣ በወለጋ መኖር አትችሉም፣ በሸዋ መኖር አትችሉም። ኢትዮጵያ ውስጥ አብረን የምንኖር ከሆነ ይህን ሁለቱን መሬት አካባቢዎችን መልቀቅና መሄድ አለባችሁ በሚሉበት ጊዜ ሰው መነሳቱ አይቀርም ማለት ነው፣ የራሱን ንብረት እና ሕይወት ለመቋቋም። ስለዚህ ይህን የዚህ ፈጣሪዎች የጠቅላይ ሚኒስትሩ አማካሪ እና የአማራ ልሂቃን ናቸው ችግርን የሚፈጥሩት እንጂ አማሮች በወለጋ ውስጥ አብረው ሲኖሩ ነው የነበረው። ነገር ግን ያግዳቸው የለም። የሞራል አግባብ የለውም፣ ይሄ ነገር መሆን የለበትም የሚሉበት ምንም ድንበር የላቸው። ፋሽስቶች ናቸው፣ ተስፋፊዎች ናቸው፣ የቀድሞ ስርዓት ካልተመለሰ በስተቀር መኖር አንችልም የሚሉ ናቸው። ይሄንን እኔ አይደለሁም ያልኩት፣ በየቀኑ የሚናገሩት ንግግር ነው። ወለጋ ላይ ተገደለ የሚባለው እስከ ፓርላማ ድረስ ይጮሃል። እስከ ፓርላማ ድረስ ትልቅ ጩኸት ነው የሚደረገው። ወለጋ ላይ ሴቶች ታገዱ፣ እስካሁን ድረስ ማን መሆናቸው የማይታወቅ ነገር ግን እንደ ትርክት ተደርጎ የተወሰደ አለ። የኦሮሞ ነፃነት ግንባር ነው ያደረገው እየተባለ። በኦሮሞዎች ላይ ግን፣ በአማራ ክልል ላይ በኦሮሞዎች ላይ ግን ጥቃት በሚፈጸምበት ጊዜ፣ በቴሌቪዥን እየታየ ማለት በቪዲዮ የተቀረጸ ጥቃት በሚደረግበት ጊዜ የኢትዮጵያ መንግስት ምንም ነገር አይልም። መንግስትን ተማምነው በአማራ ክልል ዩኒቨርሲቲ ውስጥ ወጣቶች ከፎቅ ላይ የተወረወሩ ሲገደሉ የኢትዮጵያ መንግስት ምንም ያለው የለም። እንዲያውም ማስጠንቀቂያ ነው የሰጠው አብይ አህመድ። አርፋችሁ ተማሩ፣ አርፋችሁ የማትማሩ ከሆነ መንግስት እርምጃ ይወስዳል። እየተገደሉ የኦሮሞ በማስረጃ የምናውቀው፣ ከነስማቸው የምናውቀው። ስለዚህ አሁን እየተደረገ ያለው ለኢትዮጵያ ኢትዮጵያን እናድናለን ለሚሉትም የማይጠቅም፣ ጦርነትን ለማቆም የማይጠቅም፣ የህዝብን መገደልና ደም መፍሰስ የማይጠቅም፣ ይሄንን ለማስፋፋትና የደም መፋሰሱ እንዲቀጥል ውስጥ ምናልባት የፖለቲካ ጥቅም ሊኖረን ይችላል ብለው የሚሄዱ ሰዎች የሚያደርጉት ነው እንጂ ለምንም የሚጠቅም ለምንም የሚያደርስ አይደለም። ነገር ግን እንደዚህ እየተደረገ የሚቀጥል ከሆነ ከኦሮሞ ነፃነት ሰራዊትም በኩል ለመከላከል፣ ይህን ሁሉ ጥቃት ለመከላከል ዝግጅቱ ከፍ እያለ ነው እንጂ ዝቅ እያለ አይሄድም። እንግዲህ ቅድም እንደነገርኩ ከትግራይ ጋር እንደራደራለን። የትም ሄደን በምንም ጉዳይ ላይ ማርስም ቢሆን ሄደን እንደራደራለን። ነገር ግን በብሔርና በሃይማኖት ላይ ጉዳይ አድርገው የተነሱ ጠላቶቻችን ጋር ግን አንደራደርም፣ እስከ ገሃነም ድረስ ሄደን ከነሱ ጋር እንዋጋለን ብለዋል። ትርጉሙ ምንድነው? ጦርነቱን እንቀጥላለን። ጦርነቱን ለመቀጠል ደግሞ ምክንያት እንዲሆነን ምክንያት እንፈጥራለን። ሰዎችን በመግደል ምክንያት እየፈጠሩ ይሄዳሉ። ነገር ግን እስካሁን ድረስ አራት፣ አምስት፣ ስድስት ጊዜ ወደ ምዕራብ በሚሄዱበት ጊዜ ከአስፋልቱ ወርደው ከአስፋልቱ አልፈው ነፃነት ግንባር አለ በሚባልበት ቦታ ላይ ሄደው ውጊያ የገጠሙበት ጊዜ ጥቂት ነው። የሚያደርጉት ምንድን ነው? ከተማ ውስጥ ያሉትን ኦሮሞ ነፃነት ግንባርን ይደግፋሉ የሚሉትን ወጣቶች፣ እናቶች፣ እህቶች፣ ህፃናትን መግደል፣ ማሰር፣ ማባረር፣ መግረፍ ነው ስራቸው። ይህንን እያደረጉ ነው። ለ4 ዓመት አድርገዋል። የአካባቢም ግን የኦሮሞ ህዝብም ግን እስካሁን ድረስ አልተንበረከከላቸው።
መልካም፣ አመሰግናለሁ ፕሮፌሰር። እንደው የሰሜኑን ጉዳይ እንመለስበታለን። ምናልባት አንድ ጥያቄ ላክልሎት እና በደንብ ጉዳዩ ግልጽ እንዲሆን ከዛ ወደ ሰሜኑ ጉዳይ እንሻገር እስኪ። የአማራ ገዳይ ወይ ደግሞ እዛ አካባቢ ሰዎችን የሚገሉ ሰዎች ቅድም እርሶ ባሉት መንግስት ነው ጦርነት ለመክፈት ምክንያት አድርጎ ይሄንን ነገር ሊያደርግ ሰዎችን የሚያስገድለው የሚገድለው የሚል ነገር አንስተውልኛል። እስኪ አንድ ድምፅ እናሰማና እንዲያው የአማራ ህዝብና የኦሮሞ ህዝብ ባለፈው አቶ በቀለ ገርባ የተጠቀሙትን ንግግር ልጠቀም። ኦቦ በቀለ ገርባ እንግዲህ እዛ አካባቢ ተወላጅ ናቸው። እነዚህ ሰዎች እኮ ሲመጡ ያሉ ኦቦ በቀለ ገርባ ዳላስ ላይ ባደረጉት ንግግር እነዚህ ሰዎች እኮ ከወሎም ሲመጡ ከተለያየ ቦታ እዛ መጥተው ሲሰፍሩ እንጨት አዋተን ቤት ሰርተን የዓመትና የ2 ዓመት ቀለብ ሰፍረን በሬ ያለው ትርፍ በሬ ያለው በሬ ሰጥቶ አርሳችሁ ኑሩ ብሎ ያሌለው ደግሞ እያዋሳ አርሶ እንዲጠቀሙ ሲያደርግ የነበረ ህዝብ ነው። ይህ ህዝብ አይገዳደልም፣ አብሮ የኖረ ህዝብ ነው ብሎ ሲናገሩ ነበር የነበሩ። የአማራ ሰዎች ደግሞ ምንድን ነው የሚሉት? እስኪ ይህችን ነገር እንስማና ከዛ ፕሮፌሰር አንድ ጥያቄ ይላል።
ኦሮሚያ ክልል ያለ አማራ ወደዚህ እንዲመጣ ውስጣዊ ነገር እንጂ ገሃዳዊ ነገር ማድረግ የለብንም። እዚህ ውስጥ ያሉ ብዙ እንትን የሚሉ ነገር ይኖራሉ። ውስን ሰዎች ሆነን ትላልቅ ከተባሉ ሰዎች ጋራ በውስጥ መስራት ይኖርብናል። ኦሮሚያ ክልል ያሉ ሰዎች አምጥተን ወደ አማራ ክልል ማስፈር እና አማራ ክልል ያሉ ኦሮሞዎችን ድብቅ በሆነ ነገር መግደል፣ መምታት፣ ደፈጣ ነገር መጣል፣ ተሳቀው እነሱም እንዲወጡ ማድረግ አለብን። እዛን በኋላ በአጣዬ በሸዋሮቢት ያለውን በሙሉ ወደዛ እየገፋን አስልጥነን ሌሊት ገብቶ አንድ ጊዜ ጭፍጭፍ አድርጎ የሚመጣ አካል ማዘጋጀት፣ እስከ ሸኖ ድረስ ሂዶ ጨፍጭፎ የሚመጣ እዛ ውስጥ contact አማራዎችን ውስጥ ለውስጥ ትስስር ማድረግ፣ እዛ ውስጥ ያሉ አማራዎችን ውስጥ ለውስጥ መሳሪያ ማስታጠቅ፣ በተለይ ሴት እህቶቻችን በዚህ ትልቅ ሚና አላችሁ።
የዚህ የጸጥታ አባላቶችን ፍቅረኛ በመመስለህ በመቅረብ አንዳንድ ነገር በማለት ሴት እህቶቻችን በደንብ ይሄ ነገር ሴትነታችሁ እንድትጠቀሙት እላለሁ። ምክንያቱም ከጸጥታ አካላት ጋር ሆናችሁ ውስጥ ለውስጥ የምትሰሩት ብዙ ነገር አለ። ሴት ጥበበኛ ናት እና ጥበበኞች እንሁን። በጥበብ እየሄድን ውስጥ ለውስጥ አደራጅተን የሚመታ ማዘጋጀት አለብን። በቃ ይህ መደበኛ ያ ነው የሚያዋጣ። ልክ በዚህ በምስራቅ ጎጃም ውስጥ ያለው አባይ ማዶ ተሻግሮ አንድ ጊዜ ጨፍጨፍ አድርጎ የሚመጣ 10 5 ይበቃል እኮ ጥፋት አጥፍቶ ለመምጣት። እነኚህ ነገሮችን ስትራቴጂ መንደፍ አለብን። የእኛ ብቻ ተፈናቃይ መቀበል የለብን። እነሱም ተፈናቃይ እንዲቀበሉ ማድረግ፣ ስራ መስጠት፣ የእነሱ ስራ ማብዛት፣ የእኛ ሲያፈናቅሉ እኛ እያፈናቀልን ለእነሱም ስራ መስጠት አለብን እና ይህ አይነት አካሄድ በደንብ ውስን ሰዎች ነው ብንወያይ ይላል።
ይሄ ንግግር የአማራ elite ኦች፣ የአማራ አክቲቪስቶች፣ የአማራ ባለሀብቶች ያሉበት group ነው። የእኛ ልጆች በተለያየ ስልክ ቁጥር ገብተው ከነሱ ጋር ተመሳስለው ነው ይህንን record ያቀብሉን የነበረው። እንደዚህ አይነት ተመሳሳይ ቢያንስ ከ10 ምናምን በላይ record ኦች አሉ። ይሄንን ጠቃሚ ይሆናል ወይ ደግሞ ለህዝብ ህዝብ ለህዝብ ለማጋጨት የሚጠቀሙበትን ይሄ እንደዚህ አይነት ነገሮችን ለህዝብ መደመጥ ያለበትን እንደነሱ በጣም ወራዳ ንግግሮችን ሚዲያ ላይ ማቅረብ በጣም ስለሚከብድ ከሱ ውስጥ መርጠን እንዲያው ህዝቡ እውነታውን ማወቅ አለበት። የአማራ ህዝብስ ገዳዩ ማን ነው፣ የሚገደለው ስለምንድን ነው የሚለውን ነገር የአማራ ህዝብም እንዲያውቅ መንግስት ነኝ ብሎ ስልጣን ላይ ያለው አካልና የአማራ ገዳይስ ማን ነው የሚለውን ህዝቡ እንዲያውቅ ነው። እንደው ከዚህ ቪዲዮ የአማራ ህዝብም የኦሮሞ ህዝብም በአጠቃላይ የኦሮሞ ነጻነት ጦርም ምንድን ነው መረዳት ያለባቸው የሚሉት መልእክት ካለ በዚህ ጉዳይ ላይ ፕሮፌሰር፣ ወደ ሰሜኑ ጉዳይ እናልፋለን።
እሺ፣ መጀመሪያ ስለዚህ ስለ ሰፈራ በቀለ ተናገረ ስላልከው ነገር አለ። ስለዚህ ጉዳይ እኔ የማውቀው ነገር አለ። ለምን አጥንቼዋለሁ። ከአሉላ ፓንክረስት ጋር ሆነን ሁሉም ሰፈራ ቦታ ያኔ ወለጋ በሚባለው አካባቢ ሁሉም ሰፈራ ቦታ ሄደናል። ሁሉም ሰፈራ ቦታ ሪፖርትም ጽፈናል። በ1988 በፈረንጅ አቆጣጠር ስለ ሰፈራ እና ስለዚህ ከእውቀት ነው የምናገረው በዛ ጉዳይ ላይ አውቃለሁ ያንን ቦታ። ሁሉም የመደበኛ መደበኛ የሚባል ሰፈራ አለ። መደበኛ ሰፈራ አለ። ስግሰጋ የሚባል ደግሞ ሰፈራ አለ። መደበኛ የሚባለው ጫካ ጠርበህ ሰው ሰፍሮ ባልነበረበት ቦታ ላይ የምታሰፍረው ነው። እንዳለ ከወሎ ወይም ከሌላ ቦታ በድርቅ ምክንያት የተፈናቀሉ ሰዎች እንዳለ መጥተው እንደ ቤተሰብ የሚሰፍሩበት መደበኛ ሰፈራ አለ። ይሄ በምስራቅ ወለጋ ውስጥ አለ፣ በምዕራብ ወለጋ ውስጥ አለ፣ በቄለም ወለጋ ውስጥ አለ፣ ሰፈራ አለ። ስግሰጋ ደግሞ በቀበሌ ማህበር ውስጥ አንድ ወይም ሁለት ቤተሰብ በየቦታው ቦታ ተሰጥቷቸው ይኖራሉ። እነዚህ ሰዎች ህዝቡ ውስጥ ነው ያሉት። የስግሰጋ ሰፈራ በሚባለው ውስጥ በህዝቡ ተከበው ነው ያሉት። ከውጭ መጥተው ትናንትና መጥተው በራሳቸው መጥተው ሀብታም ሆኑ ለማለት አትችልም። እስካሁን ድረስ ጠብቆ ደግፎ በቀለ አለ እንዳልከው ደግፎ ሲያኖራቸው የነበረው በተለይ ስግሰጋ ነው። አንድም የመንግስት ድጋፍ አይሰጥም ነበር። እያንዳንዱ ቀበሌ ማህበር ነው የተሰገሰቡትን የሚደግፋቸው የነበረው። ራሳቸውን እስኪችሉ ድረስ የደገፋቸው፣ የመራቸው፣ ያቋቋማቸው የወለጋ ህዝብ ነው። መደበኛ ውስጥም እንደዚሁ ነው። መደበኛም ማንም በሌለበት በረሃ ነው የሚባልበት ቦታ ላይ ተሰፍረው ሰፈራ ባልነበረበት ቦታ ላይ መደበኛ ላይ የመንግስት ድጋፍ አለ። የሰፈራ ባለስልጣን የሚባል የሚደግፈው አለ። ነገር ግን የአካባቢው ህዝብ ነው ያኖራቸው። 40 ዓመት 40 ዓመት አብረው ነው የኖረው። ዛሬ ተነስቶ ህዝቡ በእነሱ ላይ ተነስቶ ወይም የኦሮሞ ነፃነት ግንባር ከዛው ህዝብ ውስጥ፣ የኦሮሞ ነፃነት ሰራዊት ከዛው ህዝብ ውስጥ የወጣ ነው እንጂ ከውጭ የመጣ አይደለም። ተነስቶ ዛሬ ለመግደል ፈለገ የሚባለው ነገር ከህሊና ጋርም አይሄድም። ከዛ አካባቢ ህዝብ ethos ጋርም አይሄድም። 40 ዓመት አኑሮ ዛሬ ተነስቶ ሊገል ጀመረ የሚለው ነገር እሱን ወደ ጎን መተው አለባቸው አእምሮና ህሊና ያላቸው ሰዎች። አይደለም፣ አያደርግም፣ አያደርግም። 40 ዓመት ተሸክመው አብሮ ኖሯል። አንድ መረዳት ያለበት ሌላው። ሁለተኛው የኦሮሞ ነፃነት ሰራዊትስ ምንድን ነው መረዳት ያለበት ሳልከው እነዚህ ሰዎች ፕላን አላቸው። በፕላን ነው የሚሄዱት። አሁን እዚህ ላይ ያሰማኸው ፕላን ነው። ፕላኑ ምንድን ነው? የአማራ ልሂቃን አዲስ አበባ ላይ የተኮለኮሉትና በአማራ ክልልም ያሉ ሌላም ቦታ ላይ ያሉት ልሂቃን ኢትዮጵያ ውስጥ ህብረ ብሔራዊ የሚባል ነገር እንዲኖር አይፈልጉም። ለምን? የኢትዮጵያ ፖለቲካ ህብረ ብሔራዊ ፖለቲካ ከሆነና ፖለቲካ organized የሚሆነው በብሔር ላይ የተመሰረተ ከሆነ ምንጊዜም ስልጣንን ለማግኘትና የድሮ ስርዓትን ለመመለስ አማራጭ የላቸውም። ዲሞክራሲ ከመጣ የብሔር ፖለቲካ ባለበት የአማራ ልሂቅ ስልጣንን መልሶ ሊያገኝ አይችልም። ይህንን ያውቃሉ። ስልጣንን ለማግኘት ስለማይችሉ ወደ ስልጣን እንዲመለሱና ቀድሞ ወደ ነበራቸው ቦታ እንዲመለሱ የሚችሉት የኦሮሞንም ህዝብ ይሁን ሌሎችን ብሔሮች፣ በኢትዮጵያ ውስጥ ያሉትን ብሔሮችን ራሳቸውን በራሳቸው አስተዳድረው የራሳቸውን እድል በራሳቸው ወስነው ሊኖሩ እንዲችሉ የተቀረጸውን ህገ መንግስትና ህብረ ብሔራዊ ፌዴራሊዝምን ማጥፋት አለባቸው። ይሄ ግባቸው ነው። ለዛ ደግሞ ፕላኑ ምንድን ነው? አሁን ሲነገር የነበረው ነው። ሸዋሮቢት፣ አጣዬ በአማራ ክልል ያሉ ኦሮሞዎችን ከቦታው ማስለቀቅ አለብን ነው ያለ የሚሉት። ትክክል ነው። ከፕላናቸው አንጻር ይሄ ነው ዓላማ። ያ ሁሉ ጭፍጨፋ፣ ከዚህ በፊት ያየነው ጭፍጨፋ፣ 4 ሚሊዮን ኦሮሞዎች የሚኖሩበትን የኦሮሞ ዞን 4 ሚሊዮን ኦሮሞዎችን ገሎ ለመጨረስ አይደለም። እዚህ ቦታ አይቻልም ለማለት ነው። 4 ሚሊዮን መግደል ቀላል አይደለም። ምክንያቱም ናዚ ጀርመኒ እንኳን ያለውን የሳይንስና የቴክኖሎጂ ኃይሉን፣ የወታደር የ military ኃይሉን በሙሉ ተጠቅሞ በሁለተኛው ዓለም ጦርነት ውስጥ ሊገድል የቻለው 5 ሚሊዮን አይሁድ ነው። ስለዚህ 4 ሚሊዮን መግደል ቀላል ነገር አይሆንም ለአማራ ልሂቅ። ስለዚህ ይጨፈጭፋል። ጥቂቶቹን ያገኛቸውን ታመው እንኳን በአምቡላንስ ላይ ያለውን ይጨፈጭፍና እዛ ያለው ኦሮሞ በፍጹም እዛ ለመኖር አልፈልግም እንዲል፣ ኑሮውን እንዲጠላ ያደርጉታል። ይሄንን እናድርግ ነው ያለው። ይሄንን እናድርግ ነው። ሁለተኛ ከአባይ ማዶ ያሉትን፣ ከጎጃም ማዶ ለማለት ነው። በአባይ ማዶ ያሉትን ገብተን ጨፍጨፍ አድርገን እንመለስ ነው ያለው። የሰውን ልጅ ከአባይ ማዶ ያለውን ኦሮሞ ጨፍጨፍ አድርገን እንመለስ ነው ያለው። ህሊና ካለ ይዘገንንሃል። ህሊና ለሰው ልጅ ሲጎዳ ህሊና ካለ ይሄ ይዘገንንሃል። ልትሰማ እንኳን አትፈልግም። እኔ እንደ አንድ ኦሮሞ እንዲህ አይነት ህሊና የለኝም። እኔን ይዘገንነኛል። የኦሮሞ ነፃነት ሰራዊትም እንደዚሁ አይነት ህሊና ነው ያላቸው። ከአንድ ባህል ነው የወጣ ነውና መጨፍጨፍ ግባችን ነው ብለው የሚሄዱ አይደሉም። የአማራ ልሂቅ ግን ፕላናቸው ይሄ ነው። በመጨፍጨፍ ይሄ የዘር ማጽዳት፣ በአማራ ክልል ውስጥ ዘር ማጽዳት አለብን ብለው ተነስተዋል። ችግሩ ኦሮሞ ላይ ነው ያነጣጠሩት እነሱ። ነገር ግን በአማራ ክልል ውስጥ አርጎባ አለ፣ አገው አለ፣ ቅማንት አለ። በእነሱ ሁሉ ላይም ጭፍጨፋ እየፈጸሙ ነው። ኦሮሞን ግን ከዛ በዘር ማጽዳት፣ ዘር ማጽዳት አለብን፣ አጽድተን መሬታችንን ንጹህ አድርገን መያዝ አለብን ብለው ውሳኔ አድርገዋል። ይሄ ነው የሚነዳቸው። ፕላን አላቸው። ፕላናቸውን በስራ ላይ እያዋሉ ነው። መረዳት ያለበት የኦሮሞ ህዝብም የኦሮሞ ታጋይም የኦሮሞ ነፃነትም መረዳት ያለበት ፕላን አላቸው። በፕላን ሄዱ ነው። የፕላኑ አካሄድ ደግሞ የዘር ጭፍጨፋ ብቻ ሳይሆን የዘር ማጽዳትን ለማካሄድ ነው። ይህንን መከላከል እንግዲህ ሀብታሙ ከዚህ መከላከል የገዛ ራስን ህዝብ መከላከል ግን እንዲህ አይነት immoral የሆነ aggression በሚመጣበት ጊዜ የገዛ ህዝብን መከላከል ህጋዊ ይሆናል፣ ሞራላዊ ይሆናል፣ ተገቢ ይሆናል። የኦሮሞ ነፃነት ሰራዊት መረዳት ያለበት ይህንን ነው ማለት ነው ለእኔ።
በጣም አመሰግናለሁ ፕሮፌሰር። እነዚህ ነገሮችን ደጋግመን የምናወራባቸው የኦሮሞ ህዝብንም የኦሮሞ ሰራዊትንም የማይረዱ፣ ከነሱ ሚዲያዎች ጋጋታ የሚታለሉ ህዝቦች ስላሉ ነው። እነዚህ ሁሉ የሚገደሉት አማራዎች በምክንያት ነው የሚገደሉት ብለን ከዚህ ቀደም ረዘም ያለ ፕሮግራም ሰርተናል። በተለያዩ ጊዜ በዚህ ሚዲያ ላይ፣ በተለይም በልዩ ዝግጅት ፕሮግራማችን በጣም ብዙ መረጃዎችን አቅርቤ ብዙ ሰዎችን እንዲረዱ ለማድረግ ሞክረናል። የኛ እንደ ሚዲያ መስራት የምንችለው የኦሮሞ ህዝብ ከማንም ጋር ጥላቻ የለበትም። አንድ የኦሮሞ ምሁር፣ አንድ የኦሮሞ ወጣት፣ እንዲያው አይደለም የኦሮሞ elite፣ የኦሮሞ ተራ አክቲቪስት፣ ዝም ብሎ ተራ ዝም ብሎ በራሱ ፌስቡክ የሚያወራ፣ በተለያየ ነገር የሚናገር ሰው፣ የሚጽፍ ሰው አማራ እንደዚህ ይገደል ይፈናቀል ብሎ የሚናገር ሰው የለም። የኦሮሞ ህዝብ ጥላቻው፣ ትግሉ፣ ሁሉ ነገሩ ከስርዓት ጋር ነው። ዛሬም ካለው ስርዓት ጋር፣ ትናንትም ከነበሩት ስርዓት ጋር ነው። ወደፊትም ስርዓቱ የማይመቸው ከሆነ ከስርዓት ጋር ነው የሚቀጥለው። ለራሱ የሚበጀውን ስርዓት ለማቋቋም ነው የሚታገለው። እና እንዲያው አንድ ቪዲዮ ላሳይና ፕሮፌሰር ወደ ሌላ ርዕስ እናልፋለን። Comment የሚያደርጉበት ከሆነ ያደርጉበታል፣ ካላደረጉበት ግን የሰውየውን ማንነት ብቻ እኔ ከቪዲዮ በኋላ እናገርና ወደ ቀጣዩ ፕሮግራም እናልፋለን።
በሚሉት ለዚህ ይከለል ከተባለ ሸዋን ለቀው መውጣት አለባቸው፣ ወለጋን ለቀው መውጣት አለባቸው። ከዛ በኋላ ነው በብሔር የምንካለለው። ይሄ ለእያንዳንዳችሁ አቋም መሆን አለበት። አማራ ነኝ የምትል okay፣ የብሔር ፖለቲካ ተፈለገ፣ አዎ፣ ሸዋ ከጥንት ጀምሮ አያቶቻችን የደሙላት፣ ያስተዳደሯት፣ የኖሩባት፣ አንድም ቀን በሌላ ብሔር ተመርታ የማታውቅ ሸዋን ለቀህ ውጣ ማለት አለባቸው ኦሮሞ። የሚቀጥለው ደግሞ ወለጋ የኦሮሞ አይደለም። ምንም አይነት አቋሙ ወለጋ የአማራ የዳሞት የጋፋት ምድር ስለሆነች ወለጋን ለቀህ ትወጣለህ ትለዋለህ ኦሮሞን። ይሄ አቋምህ ነው። ሸዋን ለቀህ ትወጣለህ ትለዋለህ። አቋምህ ነው። ሌላው ከዛ በኋላ ደቡብ ነኝ ካለ በደቡብነቱ ኦሮሞ መታገል ይችላል፣ እናግዘዋለን። ግን የብሔር ካርታ ይሰራ ከተባለ ሸዋ የአማራ ርስት፣ ወለጋ የአማራ ርስት ብለህ አቋም መያዝ አለብህ።
አማራ።
በጣም አመሰግናለሁ ፕሮፌሰር። ይሄ ሰውዬ ምናልባት ለሰዎች ግልጽ እንዲሆን ለማድረግ ያህል በውጭ ሀገር ነው የሚኖረው። ከዚህ ቀደም ጀዋር መሐመድ ከተደረገበት ጥበቃዎቹን አንስተው እሱን ለመግደል ባደረጉበት ወቅት ከዛ በኋላ ወደ ውጭ ሀገር ሄዶ ሰዎችን የማመስገንና የማግኘት tour በሚያደርግበት ሰዓት እገልሃለሁ ብሎ ወደ አትላንታ አካባቢ ይመስለኛል ሽጉጥ ይዞ አሜሪካ ፖሊስ እንኳን አስሮት የነበረ ግለሰብ ነው። በግለሰብ ደረጃ ስናየው ይሄ ነው humanity ው። ሁለተኛው ደግሞ ሀገር ቤት ውስጥ ያሉ ኢ መደበኛ ብሎ መንግስት የሚጠራቸው ፋኖ የሚባሉትን ገዳይ ኃይሎች የሚያደራጅ፣ መሳሪያ የሚያቀብል፣ የሚገዛ፣ መሳሪያ የሚገዙበትን ብር በ GoFundMe ጭምር የሚያሰባስብ፣ ይሄንንም ለማድረግ በአካል ወሎ ድረስ ሄዶ የመከላከያ ዩኒፎርም ለብሶ በትግራይ ላይ በተደረገ ጦርነት ሲካፈል የነበረ፣ ፋኖን ሲመራ የነበረ ሰው፣ ከዛ ተመልሶ የ TDF ኃይል እና የኦሮሞ ነጻነት ጦር ከመንገድ ላይ ዞር ብሎ የመከላከያ ሰራዊት ወሎን ድጋሚ ሲይዝ ከሚሴ አካባቢ ላይ የተጨፈጨፉትን የኦሮሞዎች ግድያ ሲመራ የነበረ፣ ከኋላ የነበረ፣ ሲያስገድል የነበረ ሰው ነው። እና እንደዚህ አይነት ሰዎች ናቸው ከኋላ ያሉት። ምናልባት እዚህ የዚህ ሰውዬ ንግግር ላይ የሚሉት ነገር ካለ ማለት ይችላሉ። ካልሆነም ደግሞ ወደ ቀጣይ እንለፍ።
ይኸው አሁን ይሄ ማን እንደሆነ አንተ ተናግረሃል፣ ማን ምን ስራ ሲሰራ እንደነበረ። አንድ መታወቅ ያለበት እንዲህ አይነቶቹ አንድ ሰው አይደለም። ይሄ ብዙ ሰዎች አሉ ከሱ ጋር ይህንን ሀሳብ የሚያራምዱ፣ ይሄ ወይም እንደዚህ አይነት ዓላማን የሚያራምዱ እና በተግባር የሚያውሉ ብዙዎች ከሀገር ውስጥም አሉ፣ ከሀገር ውጭም አሉ። አንዱ ሀሳብ ዝም ብሎ በተናጠል ለሚዲያ ብቻ ብሎ የሚናገር አይደለም ለማለት ነው። ሁለተኛ መንግስት አይከለክላቸውም ነበር። አሁን አንተ የምትለውን ለማድረግ መንግስት፣ የአማራ ክልል መንግስት አይከለክላቸውም ነበር። ለመናገርም ለመታጠቅም ለመግደልም አይከለክላቸውም ነበር። ስለማይከለክላቸው ነው የፈለጉትን ሲያደርጉ የነበረው በኦሮሞ ላይ ወይም በወሎ የሚኖሩ ኦሮሞዎች ላይ ሲያደርገው የነበረው፣ ሲያደርግ ሲፈጽም ያ መንግስት ስላቸው ነው። ይሄ ነው መታወቅ ያለበት። ሶስተኛ ይህንን አንድ ሰው የተናገረው ወይም እንደው ይሄ radical የሆነ አስተሳሰብ ማለት ነው እንዳይባል የዚህ አይነት ሀሳብ ሸዋ የአማራ ርስት ነው፣ ወለጋ የአማራ ርስት ነው። ጋሞ ጎፋ ድረስ ኦርቶዶክስ ቤተክርስቲያን ደርሶ አቋቁሞ ነበረ። ይሄ ሁሉ የአማራ ርስት ነው የሚለውን ርዕዮተ ዓለም የጀመረውም የፈለሰፈውም ያስፋፋውም፣ በተለይ በአሁን ዘመን ያስፋፋውም የኢትዮጵያ ጠቅላይ ሚኒስትር ዋና አማካሪ የሆነው ዲያቆን ነው። ይሄ መረሳት የለበትም። የአማራ ክልል እነዚህን ወንጀለኞች አለመከልከሉ ብቻ አይደለም፣ የኢትዮጵያ ጠቅላይ ሚኒስትር ዋና አማካሪ የነበረው ነው። ወለጋ ጋፋት ነው፣ አዲስ አበባ በረራ ነው የሚለውን ነገር እንደ ርዕዮተ ዓለም አድርጎ የአማራ ክልል ሰዎች እንዲቀበሉት የጣረ የሰራ፣ አሁን ደግሞ ከትልቁ ማማ ላይ ሆኖ ይህንን ሀሳብ የሚያስተላልፈው የጠቅላይ ሚኒስትሩ አማካሪ እንደሆነ እንዳይዘነጋ። ተራ ሰው የሚናገረው አይደለም። ምናልባት እነዚህ በተራ ደረጃ የያዙትና ስራ ላይ የሚያውሉት እግረኞቹ ሊሆኑ ይችላሉ፣ ተፈጻሚነት ላይ የሚያደርጉ። ዋናው ግን ከ4 ኪሎ ጠቅላይ ሚኒስትር ቢሮ ውስጥ ያለ የትግራይን ህዝብ መጨፍጨፍ ብቻ አይደለም፣ አሁን ከአእምሮ ውስጥ እንዳይኖሩ፣ ከህሊና ውስጥ እንዳይታወሱ፣ ከታሪክ መዝገብ እንዳይኖሩ መፋቅና ማጥፋት አለብን ያለ አሁንም የተቀመጠ ሰው ነው። ስለዚህ የተናጠል ሰው ነው ይሄ የምትለው ነገር አይደለም። አዲስ አበባ ላይ ያለ የአማራ ልሂቅ ስል ባለሀብቱንም ነው። ስንትና ስንት ባለሀብት አለ በአዲስ አበባ ላይ በአማራ ስም የወልቃይት መሬት ይመለስልኝ የሚለው ሰሊጥ በዛ መሬት ላይ አምርቶ ሊበላ ያለ የአማራ ባለሀብት ወይም አማራ ነኝ የሚል ባለሀብት አዲስ አበባ ላይ አለ። ስልጣን የሚፈልግ በዩኒቨርሲቲ ውስጥ ያለ አዋቂ ነው የሚባል አለ። ባለሚዲያ አለ። ይህንን ሁሉ ሲያራግብ የሚል ባለሚዲያ አለ። ይሄ ሁሉ የአማራ ልሂቅ ይህንን አይነት ሀሳብ የሚያስተላልፈው ዋና አስተባባሪው እስካሁን ድረስ የዚህ ሀሳብ አመንጪውም አስተባባሪውም ጠቅላይ ሚኒስትሩ ቢሮ ያለ ዲያቆን ነው። በእነዚህ አሁን ያልኩ የአማራ ልሂቅ በምላቸውና በጠቅላይ ሚኒስትሩ መካከል ያለው በገንዘብ ደረጃ እንኳ ይሄ fundraiser በመስራት እንኳን ያለው ነው። የዚህ ሁሉ አስተሳሰብ አስፋፊ ላይ ጠቅላይ ሚኒስትሩ ቢሮ ውስጥ ያለ ነው። ይሄንን ነው በዚህ ላይ አስረግጬ ለመናገር የፈለኩት።
በጣም አመሰግናለሁ ፕሮፌሰር። እንግዲህ እነዚህ ሰዎች በሚያራምዱት ፖለቲካ ግለሰቦች ብቻ አይደሉም። ቅድም እንዳልኩት በጣም ብዙ ሰዎች ከነሱ እርዳታ እየተቀበሉ ሰውን ለመግደል የሚንቀሳቀሱ አሉ። ህዝቡ ይህንን ማወቅ አለበት ከሚል አንጻር ነው በደንብ መረዳት አለበት። የኦሮሞ ህዝብም እነማን ናቸው ሰዎች የሚለውን በደንብ እንዲረዳ ያህል ነው እነዚህ ቪዲዮች ያቀረብኩት። እስኪ ወደ ሰሜኑ ሰዶት ፕሮፌሰር፣ በሰሜኑ ጉዳይ ቅድም ሲነካኩልኝ ነበር የነበረው፣ በደንብ እንድናነሳ ፈልጌ ነው። እንደ ርዕሳችንም ከትግራይ ጋር ያለውን የድንበር ወሰን ጉዳይ ጭምር የብልጽግና ማዕከላዊ ኮሚቴ ተሰባስበው ለትግራይ መመለስ አለብን፣ ከትግራይ ጋር ለመታረቅ የትኛውንም ነገር እናደርጋለን የሚል ነገር ሲያደርግ እንደነበረ፣ ሲናገር እንደነበረ መረጃዎች ወጥተዋል። እኛ ጋርም የደረሱ መረጃዎች ያንን ለማድረግ ፈቃደኛ እንደሆኑ ከአማራ ክልል ሰዎችም የተነሱ ነገሮች እንደነበሩ ነው የሰማነው። እና በአጠቃላይ በሰሜን አካባቢ ምን አዲስ ፖለቲካ እየተፈጠረ ነው የሚገኘው? እዛ አካባቢ በሰላም ድርድር ለመሳተፍ መንግስት ሰባት ሰዎችን ይፋ አድርጓል። በጠቅላይ ሚኒስትሩ በምክትል ጠቅላይ ሚኒስትሩ ሰብሳቢነት ከሱ ስር የሚገኙ ሰዎችን ጨምሮ ማለት ነው። እና በሰሜኑ የኢትዮጵያ ፖለቲካ ምን አዲስ ነገር እየተፈጠረ ነው?
አሁን ቃሉ ራሱ አዲስ ነው ማለት የሰሜኑ ጦርነት በሚባልበት ጊዜ የደቡብ ጦርነት ደግሞ አለ ማለት ነው። ያለ ምክንያት አይደለም የሰሜኑ ጦርነት የሚባለው። የሰሜኑ ጦርነት አሁን በጦርነት ደረጃ ሊሄዱበት የሚችሉበት አይደለም። የሰሜን ጦርነት አይደለም። በትግራይ ላይ የተደረገ ጦርነት ነው። በትግራይ ላይ የተደረገ ነው። የሰሜኑ የሚባልበት ምክንያት ሀብታሙ፣ ጦርነቱ በትግራይ ላይ የተፈጸመ አይደለም። ትግራይም አማራ ክልል ውስጥ ገብቶ ፈጽመዋል ጦርነቱን። ስለዚህ በሰሜን ላይ በአማራም በአፋርም ላይ የተደረገ ጦርነት ነው። በአንድ በኩል እሱን ለማለት ነው። ሁለተኛ ይሄ ጦርነት ግን መደረግ አልነበረበትም። ይሄ ጦርነት በፍጹም መደረግ አልነበረበትም ነው የብልጽግና ጋሻ ጃግሬዎች እና መሪዎች የሚናገሩት ይሄንን ነው። ጦርነቱ መደረግ አልነበረበትም። ለዚህ ሁሉ የፖለቲካና የኢኮኖሚ የዲፕሎማሲ ችግር የዳረገን ያ ጦርነት ነው። ጦርነቱም ስህተት ነው። ስህተት የሚሆነው ግን አሁን እነሱ ራሳቸው የአማራ ልሂቃኑ ወይም አብን ራሱ ስድስት ነው ሰባት ቅድመ ሁኔታዎችን አስቀምጠዋል። መደራደር የለብንም፣ ቀይ መስቀል ነው፣ ቀይ መስመር አስቀምጠናል የሚሉበት። ዋናው ስህተት አሁን እዚህ ላይ የሚደረገው ጦርነቱ በትግራይ ላይ ተደርጎ ኤርትራ ተጠርቶ እንዲጨፈጭፋቸው መደረጉ ሳይሆን ትግራይና አማራ መጣላት አልነበረባቸውም። ትግራይና አማራ ደም መቃባት አልነበረባቸውም። ትልቁ ስህተት እሱ ነው። ስለዚህ አሁን ምንድን ነው እንግዲህ ለማለት የሚፈልገው ትግራይም ተጎድተሃል፣ አማራም በዚህ ጦርነት ተጎድተሃል፣ ሁለታችሁም ተጎድታችኋል። በሆነ ሰው በሰራው ስህተት ተጎድታችኋል። አሁን ግን ከእንግዲህ ዋናው ጠላት በኢትዮጵያ ውስጥ ኢትዮጵያ አንድነት ላይ ጠላት ሊፈጥርብህ የሚችለው የደቡቡ ነው። በሰሜኑ ላይ ግን ጦር ስህተት ተደርጓል። ማንኛውንም ነገር ተደርጓል። ገሃነም ድረስ ሄደህ ተደራድረህ፣ ማርስ ሄደህ ተደራድረህ፣ በሁሉም ጉዳይ ላይ ተደራድረህ ትግራይ የሚፈልገውን ነገር ሁሉ አድርገህ አማራና ትግራይን አንድ ታደርጋለህ። ሰሜኑ በባህልም በሃይማኖትም በጂኦግራፊም በታሪክም አንድ ላይ ነው እና የተደረገውን ስህተት ታስተካክልና እነሱን አንድ ላይ ታደርግና ወደ ደቡቡ ትመለሳለህ ነው የደቡቡ ጦርነት። የደቡቡ ጦርነት ማለት ደግሞ ይሄ ነው። ስለዚህ በትግራይም ላይ እናደርጋለን የሚሉት ሌላ በደቡብ ላይ ጦርነት ለማድረግ በሰሜን ያለውን ጦርነት ሁሉም እኩል የተጨፈጨፉበት እኮ ሊሆን ነው። ሁሉም አሁን እኩል የተጨፈጨፉበት ሊሆን ነው። በትግራይም የተደረገው የዘር ማጽዳቱ፣ የዘር ማጥፋቱ፣ በጦርነት ውስጥ የሚደረገው የሰብአዊ መብት ጥቃቱ፣ እነዚህ ሁሉ በአማራ ክልልም ተደርጓል። እኩል ናቸው። እኩል ነው የተደረገው። ከአሁን በኋላ መታረቅ ነው። እናንተ ስጋት አሁን የሚወጣባችሁ ከደቡብ ነው። ደቡብ ላይ ደግሞ ያለው ኦሮሞ ነው። ኦሮሞ አብዛኛው ደግሞ እስላም ነው እያሉ ነው። ይሄንን እያሉ ነው። ምክንያቱም በስብሰባቸው ላይ የኢትዮጵያው ጠቅላይ ሚኒስትር የተናገረው ነገር አለ። ለምንድን ነው ሸኔን መጨረስ ያልቻላችሁት? ለምንድን ነው ይሄን ያህል ጊዜ የወሰደባችሁ ተብሎ ለቀረበለት ጥያቄ የሰጠው መልስ እናንተ ስለማታውቁ ነው እንጂ ሱዳን፣ ግብፅ፣ ሊቢያ፣ ሶሪያ እና የሳውዲ አረቢያ በገንዘብና በጦር መሳሪያ ብቻ ሳይሆን እነዚህን የኦሮሞ ታጋዮችን ወደየቦታው እየወሰዱ አሰልጥነው ስለሚመልሱብን ነው ብሎ ተናግሯል። አዎ ነገሩ የተምታታ ነው። በወለጋ ላይ የኦሮሞ ነፃነት ሰራዊት ነው በእስላም ላይ የተነሳው ለማለት ይፈለጋል። በአጠቃላይ ለምዕራቡ ዓለም ደግሞ ለማለት የሚፈለገው የእስላም መንግስት በእኛ ላይ ለመመስረት እየሄዱ ነው ለማለት ነው። ስለዚህ ሰሜናዊው ጦርነት በሰሜኑ አንድ ላይ መሆን አለባቸው፣ በሁሉም ነገር አንድ ናቸው እና ከታች ግን የሚመጣው የደቡባዊ ጦርነቱ ስጋት ነው፣ ለእናንተም ስጋት ነው፣ ለኢትዮጵያም ስጋት ነው የሚል ወንጀለኛ የሆነ አካሄድ እየሄዱ ነው።
መልካም ፕሮፌሰር፣ አንድ ነገር ጠቅላይ ሚኒስትሩ ተናገሩት የተባለ ነገር አለ። ሁለት ነገሮችን ነው እሱ የተናገሩት። ማንታገሳቸው ብሎ የተናገሩት በሃይማኖትና በብሔር የሚታገሉንን አንታገሳቸውም የሚል ነገር ነው። የሃይማኖት ብሎ የሚናገረው ልክ ኦሮሚያ ላይ በሙስሊሞች ተገደሉ ወይ ደግሞ የኦሮሚያ መጅልስ ጭምር በግዳጅም ይሁን ፈቅዶ ይሁን ሙስሊሞች እየተገደሉ ነው ብሎ ስብሰባ ጭምር አድርጎ ኮሚቴ አቋቁመዋል። እሱን ለማለት ፈልጎ ነው normally። ቀጣዩ ደግሞ በብሔር ደረጃ የተደራጁት የሚል ነው። በብሔር ደረጃ ከተደራጁ አካላት ደግሞ እንግዲህ አንዱ የትግራይ ክልል ነው። የትግራይ ክልል መጀመሪያውኑ የብሔር ፌዴራሊዝም ይፍረስና ወደ አሃዳዊቷ ኢትዮጵያ እንሂድ ሲባል ወደ ብልጽግና ፓርቲ ሲመሰረት አይ አልቀላቀልም ብሎ ከዛን ጊዜ ጀምሮ ነው ይሄ ሁሉ ጥንቅጥ መጥቶ በ overnight የተጀመረ ጦርነት ሳይሆን ከዛ በኋላ pattern በ pattern የመጣ ጦርነት ነው። ከትግራይ ጋር እየታረቁ የብሔርን ጉዳይ አንታገስም ሲሉ አይጋጭባቸውም። ምን ለማለት ፈልጎ ነው? ምናልባት እዛ ላይ በደንብ የሚያነሱት ነገር ካለ።
እሱም ብቻ አይደለም እያሉ ያሉት፣ ሌላም የሚሉት ነገር አለ። በኢትዮጵያ ውስጥ አሁን እንኳን የትናንትናውን ነገር አይደለም፣ አሁን እንኳን ሱዳንን እንዲነሳብን የሚያደርግ TPLF ነው። በጊምቢ አካባቢ በአማሮች ላይ ጭፍጨፋ እንዲያካሄድ ያደረገው TPLF ነው። ተማሪዎችን በየዩኒቨርሲቲዎቹ እየቀሰቀሰ ያለው TPLF ነው። በውጭ ሀገር ያሉትን ሚዲያ ያንተን ጨምሮ ሚዲያዎችን በሙሉ ፈንድ እያደረገ ያለ TPLF ነው። አሁንም እንደሱ ነው የሚሉት። በአንድ በኩል እንደራደራለን ከ TPLF ብሎ በኮሚቴ አቋቁም ያለው ብሎ የስም ዝርዝርም ሰጥቶ በፓርቲ ስብሰባ ላይም አሁን ያልኩትን ወስኖ እያለ፣ ይህንን ወስኖ እያለ፣ በሌላ በኩል ደግሞ አሸባሪው ትግራይ በየቦታው እነዚህን ነገሮች እየፈጠረ ነው ይልሃል። አሁን አንተ የምትጠይቀኝ ጥያቄ ይሄ ነገር አይጋጭም ወይ? በአንድ በኩል በወለጋ ላይ የኦሮሞ ነፃነት ሰራዊት ሙስሊሞችን ገደለ እያለ፣ በሌላ በኩል ደግሞ እስላሞች ናቸው፣ የእስላም መንግስታት ናቸው የሚያስታጥቋቸው የሚለው አይጋጭም ወይ ነው የምትጠይቀኝ ጥያቄ። አዎ፣ እርስ በርሱ የሚጋጭ ነው። ነገር ግን ብልጽግና ከተፈጠረበት ጊዜ ጀምሮ ሁሉ ነገር እነሱ የሚሰሩት እርስ በርሱ የሚጋጭ ነገር ነው። ጉዳዩ ከፖሊሲ አንጻር አይደለም። ፖሊሲ ነው። በፖሊሲ ስትመራ ነው። ይሄ ነገር ከወጣው ፖሊሲ ውጭ ነውና አናደርገውም የምትለው ያኔ ነው፣ ፖሊሲ ሲኖርህ ነው። ሁለተኛ አማካሪዎች ሲኖርህ ነው። አማካሪዎች ተነጋግረው አይ ይሄ ነገር እኮ ይጋጫል ይጋጫል በሚሉበት ጊዜ ነው። አሁን ግን በኢትዮጵያ ውስጥ ያለው አስተዳደር ለተቋማት ቦታ የሚሰጥ አይደለም፣ ለህግ ቦታ የሚሰጥ አይደለም፣ ለህገ መንግስት ቦታ የሚሰጥ አይደለም፣ ለተቋማት autonomy የሚሰጥ አይደለም። ሁሉ ነገር ከጠቅላይ ሚኒስትር ቢሮ ነው የሚባለው። ሁሉ ነገር የጠቅላይ ሚኒስትር ቢሮ ነው ሁሉን ነገር የሚያደርገው። ጠቅላይ ሚኒስትር ቢሮ ውስጥ ደግሞ ሁሉን ነገር የሚያደርገው አንድ ሰው ነው። የአራት ኪሎ warlord ይሄን ነው የሚያደርገው። ስለዚህ መንግስት በአግባቡ ሁሉ ነገር process አለው፣ system አለው። በዛ የሚሰራ ቢሆን ኖሮ፣ ፖሊሲ ቢኖር ኖሮ አለመጋጨት ሊኖር ይችላል። ነገር ግን የአንድን ሰው ስልጣን ብቻ ለመጠበቅ ሲባል አንድ ሰው በየዕለቱ የሚያልመውን ሌሊት በቅዠት የታየውን ነገር ሁሉ ስራ ላይ ለማዋል ያለምንም ተቋማዊ መቃወም ያለምንም ገደብ የሚንቀሳቀስ አንድ personalist የሆነ autocrat በሚያደርገው ነገር ላይ መጋጨቱ አይቀርም ከአንድ ሰው ስለሚወጣ። ይህንን እኮ የምትከለክለው ተቋማት ሲኖሩና አንዱ አንዱን አንዱ ሌላውን አታደርግም ሲል ነው። ይሄ checks and balance ስለሆነ ነው። የለም እሱ ኢትዮጵያ ውስጥ በፍጹም የለም እንደዚህ አይነት ነገር። ከ4 ኪሎ ነው የሚወጣው አንድ warlord። ስለዚህ መጋጨቱ ቢመጣ ምንም አስደንጋጭ አይደለም። እችን ደግሞ ልጨምር፣ ሌላ ሰው ቢሆን ኖሮ፣ 4 ኪሎም ጠቅላይ ሚኒስትር ሆኖ ያለው ሌላ ሰው ቢኖረው፣ አእምሮው ማሰብና ማሰላሰል የሚችል ቢሆን ኖሮ እንደዚህ አይነት እርስ በርሱ የሚጣረስ አካሄድ አይካሄድም ነበር። ነገር ግን ጠቅላይ ሚኒስትር ቢሮ ውስጥ ሾልኮ የገባውም ሰው ራሱን እንኳን check ማድረግ የማይችል ሰው ስለሆነ ነው። ስለዚህ ነው የሚጋጨው፣ ይጋጫል። ነገር ግን ለምን ይጋጫል ብትለኝ እንጂ የሚጋጭ ነገር ለምንድን ነው የሚያካሂዱት የሚለው ነገር ጥያቄውን መነሳት የለበትም። አንድ ሰው የሚወስነው ነው። ያ ሰው ደግሞ ለእውነት ቦታ ያለው፣ ለ consistency ቦታ ያለው ሰው አይደለም። አንድ ነገር የሚያውቀው ነገር እሱ ቢኖር ስልጣኔን ምንም ነገር በማድረግ፣ ምንም በመዋሸት፣ በመጨፍጨፍ፣ በመቅጠፍ ማቆየት ብቻ፣ እሱ ብቻ ነው። ከዛ በተረፈ ጠዋት የሚናገረው እና ከሰዓት በኋላ የሚሰራ ሁሉ እንደተጋጨ ነው ለዚህ የደረስነው ልልህ ነው።
በጣም አመሰግናለሁ ፕሮፌሰር። ሰዓታችንም እየሄደ ነው የሚገኘው እና ምናልባት የማጠቃለያ ሀሳብ እናንሳ። የማጠቃለያ ሀሳብ የሚሉት ላይ እንዲያተኩሩልኝ የፈለግኩት ሌላ የሚጨምሩበት ጉዳይ ጨምሮ ማለት ነው። በአጠቃላይ ኦሮሚያ ላይ የታወጀው ጦርነት ከዚህ ቀደም ትግራይ ላይ የታወጀው ጦርነት ተመሳሳይ ነው። ትግራይ ላይ ሄዶ ሴቶችን እየደፈሩ የምደፍርሽ ትግራዋይነትን ከውስጥሽ ላወጣና አማራነትን ልሰጥሽ ነው እያሉ ነበር ሲደፍሩ የነበሩት። በአጠቃላይ ሰዎችን ገደል አፋፍ ላይ ወስዶ በማህበረ ዴጎ ያደረጉትን ነገር እናስታውሳለን። እንደዚህ አይነት ርሸና የሚፈጽሙ ሰዎች ናቸው ወደ ኦሮሚያ የመግደል ስልጣን ተሰጥቷቸው፣ የመግደል መብት ተሰጥቷቸው ወደ ኦሮሚያ እየዘለቁ ያሉት። እና በአጠቃላይ ህዝባችን ምንድን ነው ማድረግ ያለበት? ምናልባት እንግዲህ ከዚህ ጋር አያይዘን ህዝባችን ሊዘጋጅበት የሚገባ ነገርም ካለ መልእክት ቢያስተላልፉ እላለሁ። አመሰግናለሁ።
የኦሮሞ ህዝብ አንድ ማወቅ ያለበት ነገር አለ። ምክንያቱም አንዳንድ ሰዎች እንኳን የሚናገሩት ነገር አለ። የኦሮሞ ነፃነት ግንባር ከ TPLF ጋር ቆሟል እና እኛ ደግሞ የኦሮሞ የሆነውን PP መደገፍ አለብን የሚሉ ሰዎችም አሉ። መታለል የለበትም የኦሮሞ ህዝብ። የኦሮሞ ብልጽግና የሚባል ለኦሮሞ ህዝብ ጥቅም የሚሰራ ፓርቲ የለም። እዛ ውስጥ ሆኖ የሚሰራ፣ ለኦሮሞ ህዝብ የሚሰራ ኦሮሞ የለም። ምናልባት በትውልዱ ኦሮሞ ሊሆን ይችላል። ነገር ግን ለኦሮሞ ህዝብ ልዕልና እና መብት መከበር የሚሰራ አይደለም። እዚህ ላይ መታለል የለባቸውም። ይሄም መንግስት በስልጣን ላይ ያለውና የሚቆየው የኦሮሞ ህዝብን በመከፋፈል ነው። እየከፋፈለው ነው። አሁን ለምሳሌ እየተደረገ ያለው የኦሮሞ ነፃነት ግንባር ከኦሮሚያ ውስጥ አንድ አካባቢ ብቻ ነው፣ ሌላውን አካባቢ የሚጎዳ ነው ብሎ እርስ በርሱ የኦሮሞ ህዝብ እንዲጋደል፣ እንዲጠፋፋ፣ ልክ አሁን የመጅልስ ሰዎችን ሰብስቦ እኔ አስገድዶ ነው ይሄን የሚያሰራቸው ነው የሚለው። ምክንያቱም ባልተጣራ ነገር፣ ባልታወቀ ነገር ላይ እገሌ ነው ያደረገው ለማለት የሚሄዱ አይመስለኝም። ለማጣራት ደግሞ ከሄዱ ያጣሩ፣ ጥሩ ነው፣ ማጣራት መልካም ነው። የኦሮሞ ህዝብ ግን መርሳት የሌለበት አንድነቱን ለመከፋፈል የሚመጣበት፣ የኦሮሞ ህዝብ አንድ ህዝብ እንደሆነ ያንን ለመከፋፈል የሚመጣበትን ህዝብ ይሄንንስ አታደርግብኝም፣ ከዚህ በኋላ እንኳን አታታለኝም፣ ህዝቡን ከፋፍለህ ለእኔ የምታመጣው ብልጽግና የለም፣ ህዝቡን ከፋፍለህ ለእኔ የምታመጣው ሰላም የለም። መነሻው መድረሻው ነው። የኦሮሞ ህዝብ ጉዳይ መነሻውም መድረሻውም አንድ ህዝብ መሆኑ ነው። እርስ በራሱ የሚነሳሳና የሚገዳደል ህዝብ እንዳልሆነ ነው። ያ የኦሮሞነት ዋና ምልክት ነው። ይህንን ነው። ይህችን ከጠበቀ የኦሮሞ ህዝብ አብሮ ነፃ ይሆናል፣ አብሮ ወደ ከፍታ ይወጣል፣ ብልጽግናንም አብሮ ያመጣዋል። ስለዚህ አንድነቱን መጠበቅ አለበት። አሁን የሚደረገው ነገር ሁሉ ሊከፋፍሉት፣ በዘር፣ በሃይማኖት፣ በብሔር ለመከፋፈል ነው የሚደረገው። ያንን መጠበቅ አለበት። ይሄ ተደጋግሞ ስለሚነገር ሀብታሙ ቀላል ነገር ሆኖ ሊታይ ይችላል። ነገር ግን የምንወድቀውም የምንነሳውም እንደ አንድ ህዝብ ነው። እንደ አንድ ህዝብ ከቆምን አብረን እነሳለን። እንደ አንድ ህዝብ ካልቆምን እና ከውስጥ ላሉ የውጭ ቅጥረኞች ቦታ የምንሰጥ ከሆነ ግን እንጎዳለን።